ለሽያጭ የቀረበው የማህበር ቦታ ተሸጠ። እዚህ ጋር እንግዲህ ይሄ የኮሚሽን ብር ነው ማለት ነው የተቀበልኩት። እንግዲህ ቤተሰቡን ልኮ ለማሳየት ሄጄ ነው እያልኳችሁ ነበረ። ሸክላ ማለት ነው በቀደም። እንዲሁም ደግሞ ካሬ ለማታውቁ ልጆች 200 ካሬ ማለት ስንት ነው ለምትሉ ግር ላላችሁ ልጆች እያሳየኋችሁ ነበረ፣ በእግሬ እየተራመድኩ ማለት ነው። እንግዲህ ይሄ ቪዲዮ እንግዲህ እንዳያችሁት በጣም ጠራራ ነበረ ስንሄድም ማለት ነው። የተመለስኩት በ9 ሰዓት ነው። ከዛ ቤተሰቡን አባቱን ሄጄ ማለት ነው ለማሳየት፣ ካሬም ለማታውቁ በዛው ግልጽ ላድርግላችሁ ብዬ አሳይቻችሁም ደግሞ አይታችኋል ማለት ነው። ቤተሰቦቼ እንግዲህ ይሄ ማህበር ቦታ የሚሸጥበትን ዋጋ ወቅታዊ ነግሬያችኋለሁ ማለት ነው። የተሸጠበትንም ዋጋ የምነግራችሁ ይሆናል። ይሄን የማህበር ቦታ እንዲሁም የኮሚሽን ደግሞ ስንት እንደከፈሉኝ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like ያደርጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ወንድማችን ይህን የማህበር ቦታ ስንት እንደገዛው እነግራችኋለሁ ማለት ነው። እንዲሁም አንዳንድ ልጆች ደግሞ የኮሚሽን እስከ ስንት ነው የሚከፈለው እያላችሁ እየጠየቃችሁኝ ነበረ። ከአሁን በፊት ነግሬያችኋለሁ ማለት ነው። የሚከፈለውን ለማታውቁ ልጆች ብዙ ልጆች እንግዲህ ይሄን ያህል ነው የሚከፈለው ብዬ ስነግራችሁ ከዛም በላይ ጨምራችሁ የምትሰጡኝ እህት ወንድሞቼ አላችሁ፣ የምታበረታቱኝ፣ አይዞ ከዚህም በላይ ይገባሃል፣ ለእኛ ሁሉ ነገር ግልጽ አድርገህ ነውና የምታቀርብልን፣ እኛ ሌላ ቦታ ሄደን ስንገዛ አንተ ካልከን በላይ ነው እየከፈልን ያለ ነው እያላችሁኝም ነበረ። እኔ እንግዲህ ያለውን ነገር ግልጽ አድርጌ አስረድቻችሁ ነው የምነግራችሁና እንግዲህ ወንድማችን ከጨፋ አባቱን ልኮ ሸክላ ዛሬ ገዝቶለታል ማለት ነው። ቤተሰቦች እንደዚህ አንዳንድ ቤተሰቦቻችሁ የማያውቁ አሉ። እንዲሁም አንዳንድ ልጆች ደግሞ እነሱን እንትን እንዳትላቸው የኮሚሽን ብር እንደሚከፈል ታወቁ እንትን አይሉም አያውቁምና እኛ እንሰጣሃለን ተዋቸው፣ አንተ ብቻ ሄደህ ካሳያቸውና ገበያውን ጨርስና እኛን ጠይቀን የምትሉ ልጆች አላችሁ ማለት ነው። እናንተም እንግዲህ ከሁሉ ነገር ስላወቃችሁና ስለተረዳችሁ እያስተላለፋችሁልኝ ነው ማለት ነው ቤተሰቦች። ከምንም በላይ ማወቅ ያለባችሁ እንግዲህ አባቱን እየሄጄ ሳሳይለት ሲሄድ 5 ሰዓት አካባቢ ነበረ፣ አርፍዶ ነበርና የመጣው ወደ 6 ሰዓት ሊደርስ ሲል ነው የመጣውና አጉል ተሚመለስ አልኩና በሞተር እየሄጄ አሳይቼ አስረድቼ ነው የተመለስ ነው ማለት ነው። በ9 ሰዓት ነው ተመልሼ እንደገና ምሳ የበላሁት ማለት ነው። እኔ ለፍቼ ነው እንጂ እንደዚሁ አይደለም እንትን የምለው። የኮሚሽን ብር ደግሞ ይታወቃል። ብዙዎቻችሁ ታውቃላችሁ፣ ከፍላችሁ ነው የምትገዙት። እኔ ግን እንትን እንደዚህ እንትን የምጠይቀው ከመቶ ሁለት ነው ማለት ነው። ብዙ ቦታ ላይ እንግዲህ የገዛችሁ ልጆች አይታችሁታል። እኛ ከዚህም በላይ እንሰጣለን ካልከንም በላይ አይዞክ ችግር የለውም እኛ ከአንተ ካልከን በላይ እጥፍ እጥፍ ከፍለን ነው የምንገዛው ቤትና ቦታ እያላችሁ በውስጥ መስመር ብዙ ልጆች እንትን እያላችሁ ነበረ። እንደዚሁም ሞራል እየሰጣችሁ ከጎኔ የቆማችሁ ልጆች ብዙ ልጆች አላችሁ። አንዳንድ ልጆች ናችሁ እንትን የማታውቁት ማለት ነው። እንግዲህ የኮሚሽን ብር ከሁለቱም በኩል ነው የሚከፈለው ማለት ነው። ከሻጭም ከገዥ ማለት ነው። ብዙ ጊዜ ነግሬያችኋለሁ ለማታውቁ ልጆች ነው ማለት ነው። ከአንድ ነጥብ ላይ 20 ሺህ ብር ነው፣ ከሁለት ነጥብ ላይ ደግሞ 40 ሺህ ብር ነው ብዬ እየነገርኳችሁ ነበረ ለማታውቁ ልጆች ማለት ነው። እንግዲህ ዛሬ የተሸጠበትንም ዋጋ ነግራችኋለሁ ማለት ነው። ወንድማችን የገዛውን እኔ እዚህ ጋር ይሄንን ሄጄ እንትን ስል ማለት ነው ሌላ ሰው አለ ማለት ነው። ገብቷችኋል። እዚህ ከቦታው እንትን ሲል ሲሸጥ ሌላ ሰው አለ። እኔ ብቻዬን አይደለም ብሩን ወስጄ እንትን የምለው እንካፈላለን። አንድ ሰው አለ ማለት ነው። እያስረዳን ነበረ ለአባቱ ማለት ነው። እንግዲህ ከአባቱም ያን ያህል እንደዚህ ለመረዳት አልሞከረም ነበረና እነሱ ሻጮቹ ባለቦታዎቹ እንደዚህ ግማሹ እንትን ሲል ግማሽ ሰጥተው 5,000 ብር ብቻ ነው እዚህ ጋር ይሄ በእጄ ያዝኩት ማለት ነው የሰጡኝ። 10,000 ነበረ ገብቷችኋል። ከ450 ሺህ ይዞ እስከ 500 ሺህ ድረስ የሚገባ ገበያ 10,000 ድረስ ነው ማለት ነው የምንቀበለው። ከዛ 5,000 ብር ብቻ ይበቃል ብሎ ሲል አባትየው ሌላም ሰው አለ እዚህ ጋር፣ እኔም እንግዲህ ለፍቼ ነው ቤንዚን እንትን ብዬ አውጥቼ ነው የሄድኩት ለፍቼ ነው እኮ እያልኩ ሳስረዳ አባቶች እንግዲህ አንዳንድ ሰዎች የማይረዱ አሉና አስረድታችሁ ላኩ። እኔ እዚህ ጋር ቤትም ቦታም ሳቀርብላችሁ የኮሚሽን ክፍያ እንዳለው በግልጽ እየተናገርኩ ስለሆነ ልታውቁ ይገባል ማለት ነው። እንደገና ባለቦታዎቹ እኛ እንሸፍናለን ከወዳ በኩል ያለውን አንተ ምንም ችግር የለውም ይሄንን እንትን በልልን እኛ ቸግሮናልና ገበያው እንትን ይበልልን ሲሉኝ ነው የተቀበልኩት። ለምን እዚህ ጋር እኔ መክሰር የለብኝም ማለት ነው። ቤተሰቦች በጠራራ ሄጄ ሁሉን ነገር አሳይቼ እዚህ ጋር ለእናንተ መጥቼ ያለው ነገር ግልጽ አድርጌ አስረድቻችሁ ነው እንግዲህ ሳመጣላችሁና ይሄንን ልታውቁ ይገባል። አንዳንድ ልጆች ብዙ ልጆች ለእኔ ብዙ ነገር ነው እንትን የምትሉት ማለት ነው የምታደርጉት ብዙ ነገር መጽዋት ከፍላችኋል ማለት ነው። በእኔ ላይ መታችሁ የገዛችሁ ልጆች አላችሁ ቤትም ቦታም ማለት ነው። ከምንም በላይ አመሰግናለሁኝ። እንዲሁም ደግሞ comment ላይ ለምታበረታቱኝና ከጎኔ ለቆማችሁ አመሰግናለሁ። ለእናንተ ቃላት ያጥረኛል ማለት ነው። እዚህ ጋር እንግዲህ ካሬ እያስረዳኋችሁ ነበረ የዛን ቀን ቤተሰቡን ሄጄ ለማሳየት ሄጄ ማለት ነው። ካሬ ለማታውቁ 200 ካሬና እንደዚህ 150 ካሬ ስንት ነው እያላችሁ ግር ለሚላችሁ አስረድቻችሁ ነው የተመለስኩት። ለማሳየት ሄጄ ነው እያልኩ ግልጽ አድርጌ ነግሬያችሁ ነበር የተመለስኩት። ይኸው ዛሬ እንግዲህ ወንድማችን ይህንን የማህበር ቦታ የገዛው 440 ሺህ ብር ነው። ህጋዊ ካርታ ፕላን ያለው ነው። 200 ካሬ ነው ብዬ ነግሬያችኋለሁ መግቢያ ላይ እንደሰማችሁት ማለት ነው። እንደዚህ ልል የፈለኩት ለማታውቁ ልጆች ግልጽ አድርጌ ልንገራችሁ ብዬ ነው። ብዙ ጊዜ ነግሬያችኋለሁ የኮሚሽን ማለት ነው እንደሚከፈል ከ450 ሺህ ይዞ እስከ 500 ሺህ ድረስ የሚገባ ገበያ እስከ 10 ሺህ ብር ድረስ ነው። 500 ሺህ የተገበያየ እስከ 10 ሺህ ብር ነው። አንድ ነው። አንድ ነጥብ ደግሞ አንድ ነጥብና የሁለት ነጥብ በዙ እያለ እየቀጠለ ነው የሚሄደው ማለት ነው። ከአንድ ነጥብ ላይ 20 ሺህ ነው ብያችኋለሁ እንደሰማችሁት። ይህንን ልታውቁ ይገባል ማለት ነው። እንደዚህ አይከፈልም ብላችሁ አስባችሁ አንዳንድ ልጆች ቤተሰብ እንትን የምትልኩ ልጆች አላችሁ። ይከፈላል ማለት ነው። ይሄን እወቁ። እኔ ከመቶ ሁለት ነው ማለት ነው በ percent የምቀበለው። እኔ ለፍቼ ነው እንጂ እንደዚሁ በነፃ አይደለም እንትን ያልኳችሁ። ይሄንን እወቁላችኋለሁ። ይቅርታ እንደዚህ ስሜታዊ ሆኜ በተናገርኩት። ዛሬ እንግዲህ ወንድማችን በላከው መሰረት ይሄው አሳይቼ ዛሬ ገዝቷል ማለት ነው። ይሄ እዚህ ማህበር ላይ እንግዲህ 2017 ነው የተመራው፣ አቅርቤላችሁ ነበር። በሰዓቱ አዲስ እንደተመራ 350 ሺህ ድረስ እየተሸጠ ነበረ። እኔም ነግሬያችኋለሁ ማለት ነው፣ አዲስ እንደተመራ ዋጋ ማለት ነው። አሁን እንግዲህ ጨምሯል ማለት ነው። አሁን ይሄ ወንድማችን አሁን በዚህ ዋጋ ገዝቷል አይደለ? ከ2 ወርና ከ3 ወር በኋላ በ100 ሺህ ቤት አትርፎ ነው እንትን የሚለው የሚሸጠው ማለት ነው። እንግዲህ በእኔ ላይ መታችሁም ገዝታችሁ አትርፋችሁ የሸጣችሁም ልጆች አላችሁ። እዚህ ጋር እንግዲህ ባለቦታዎች ሻጮች ከአንድ በኩል እኔ የምከፍለውን ብር እነሱ ከፍለው ነው ማለት ነው። ባለቦታዎቹ እንግዲህ ወንድማችን ምናልባት እኔ ስልክ በውስጥ መስመር አላናገርኩትም ነበረ። አባቱ ነው እንትን ያለው፣ ግማሹን ብር ሰጥቶ እነሱ ባለቦታዎቹ እኛ ስለቸገረን ከዚህ በኩል ያለውን የምትሰጠውን እኛ እንሸፍንልሃለን ብለውኝ ሰጥተው ነው ማለት ነው። እና ይህንን ልታውቁ ይገባል። የኮሚሽን ብር ይከፈላል ማለት ነው፣ የትኛውም ሀገር ማለት ነው። እንኳን እኔ እንደዚህ ደክሜ አስረድቻችሁ እንዲሁም ደግሞ አዋጭ የሆነውን የማህበር ቦታና ቤት መግዛት ያለባችሁን ለትርፍ ግልጽ አድርጌ እየነገርኳችሁ ነው ማለት ነው። እንደዚህ ዝም ብዬ ይሸጣል ብዬ አቅርቤ ዝም ብዬ አይደለም የማቀርብላችሁ ማለት ነው። ይህንን ልታውቁ ይገባል። በድጋሚ የምጠይቃችሁ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። በተመጣጣኝ ዋጋ የማቀርብላችሁና ቤት አያመልጣችሁም። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።